ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰላም ዩቲዩብ ተመልካቾች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ፈጡምዬ እንኳን በሰላም መጣሽ ወደ ሰላም ዩቲዩብ።
ሰላም ሰላም፣ እንዴት ናችሁ? የሰላም ዩቲዩብ ተከታዮች ሰላም ናችሁ ያላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እኔ ሰላም ፋብትን ብለናል። ሰላም ነን። የሰራን እየተበረታተን እንገኛለን። እናንተስ አታበረታቱም?
ያበረታታሉ፣ ግዴታቸው ነው። እና like፣ share፣ subscribe እያደረጋችሁ አበረታቱኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
Like፣ share፣ subscribe አድርጋችሁ
Like፣ share፣ subscribe አድርጓት፣ አበረታቷት።
አበረታቱኝ። እሺ እንኳን ደህና መጣሽ ብለናል። እንግዲህ አንድ ፈታ ፈታ ያለ ጥያቄዎች እንጠይቃታለን። እሱን ጥያቄ ደግሞ የምትመልስ ይሆናል ማለት ነው። አስጨናቂም አይደለም፣ ፍትት ፍትት ያለ እንትኖች ናቸው፣ ጥያቄዎች ናቸው። እሱን ደግሞ አብራን እንማርበታል ብለን ተስፋ እናደርጋለን ማለት ነው። እሺ ባለቤትሽ ጋር በምን ሰዓት ተዋወቃችሁ ወይስ በምን ተዋወቃችሁ? በቴሌግራም፣ በፌስቡክ ወይም ደግሞ በምን ተዋወቃችሁ? በኢሞ ወይስ አቅራቢያ በአቅራቢያ?
አይደለንም።
እሺ።
የተገናኘ ነው በሰው ነው።
አይዋ።
አዎ፣ ቴሌግራም፣ ፌስቡክ ነበረ፣ ግን ቴሌግራም ምናምን ኢሞ የለም። ትንሿ button ስልክ ነበር የምንይዘው።
Okay፣ የዛን ሰዓት በ button
Button ስልክ ነበር፣ ግን አስተዋወቀን። የኔን ቁጥር የሰጠው ሰው ነው።
አሀ፣ ከዛ ሰው ማለት አንቺን በምን ሁኔታ አይቶሽ?
እሱ ምናልባት ያየኝ የሆነ የሆነ ጊዜ የኛ ዘመድ ሞቶ ለቅሶ ነበረ በጀማዓችን። ያው የሰው ሀገር ስትኖሪ ጀማ አለ አይደል? ከጀማ አንጻር ለቅሶ መጥቶ አየኝ።
Okay፣ የተገናኛችሁት ያው በስደት ነው።
በስደት ነው።
Okay፣ በጣም ደስ ይላል። በጣም አሪፍ ነው። በዛን ሰዓት በፍቅር ላይ ሰው ሲያገናኛችሁ ማን ቀድሞ ጠየቀ? እሱ ወይስ ደግሞ አንቺ አይተሽው ወይም ደግሞ በምን መልኩ ነው የተያያችሁት?
በስልክ ነው ደወለልኝ። ሲደውል ግን በጅማ ቀን ነበረ ደወለኝ። ሰላት ሄጄ እስከሚመጣ ስልኩ ደውሎ ደውሎ ሲጨቀጭቅ የቤቱ ሰውዬው አንስቶ እኔ ወንድሟ ነኝ አብዱልፈታ ይባላለሁ ብሎ ለሰውዬው ዋሽቶ ሄዳ። ሲመጣ ቁጥሩን ሳይ አስደነገጠኝ። ያው ደወለልኝ፣ ጥያቄውን አቀረበልኝ። እሱ ነው።
Okay፣ በቤት ስልክ ማለት በቤት ስልክ ነው የደወለልሽ?
አይ፣ እኔ ስልኬን ቤት ውስጥ አስቀምጬ፣ button ስልኬን ቤት ውስጥ አስቀምጬ እኔ ሴትዮዋ ሰላት ሄደን ነበር።
የዛን ሰዓት? ማለት አሰሪሽ?
አሰሪ ማለት ነው። አንስቶ ማና ሲለው እኔ ወንድሟ አብዱልፈታ ይባላል ነው ብሎ ሰውየውን አናግሮ ስልኩን ዘግቶ ነበር። ሲመጣ ሰው እሱ ደውሏል። በጣም ብዙ ጊዜ ደውሏል። ቁጥሩን ሲያይ ያስደነገጠኝ። ያው ቀስ በቀስ ሰው እንደሰጠው ነገረኝ።
Okay፣ ግን የዛን ሰዓት ማለት እንዴት ያንቺን ስልክ አሰሪሽ እንዴት ያንቺን ስልክ ሊያነሳ ቻለ?
ችግር የለም። ያው በሀገሩ እዛ ያለው ሰው እንደኛ ሀገር ነው። የሚወደሽ ሰው ልጅሽ አድርጎ ነው እኔን ልጃቸው አድርጎ ነው የሚያዩኝ ቤት ውስጥ። ለመጀመ በቃ ወንድ ልጅ ስላሉ እኔን ደግሞ ሴት ልጃቸው አድርጎ ነበር የተቀበሉ።
Okay፣ አሰሮችሽ ማለት ነው። በጣም ደስ ይላል። የት ነው?
ሱዳን።
ሱዳን።
የታወቀ የፍቅር የታወቀ ሀገር ነው።
ሱዳን የፍቅር ሀገር ናት ተባለ። ያው ሂደን አላየንም እኛም። ያው እንግዲህ የሚያውቅ ያውቃታል። ሱዳንም በጣም የፍቅር ሀገር ናት ማለት ነው ብላ ትገልጽልናለች ፈጡሜ። እናመሰግናለን። እሺ የዛን ሰዓት ሲደውልልሽ ምን አይነት ስሜት ተሰማሽ? በመጀመሪያ ሰዓት ልብሽ ደነገጠ ወይስ ደግሞ በምን ሁኔታ?
እኔ እንኳን ድምፁን ስሰማ ስልኩን ሳይ ነው ልቤ ደነገጠ። ልቤ ደነገጠ። አናገረኝ። ድምፁን ሲሰማ ራሱ ብዙ ሰዎችን አናግራለሁ በጥያቄ በቃ እንግዲህ ለፍርድ ቤት ቢያቀርቡኝ በጥያቄ ጎበዝ ነኝ። ለሱ ግን አልቻልኩም።
አልቻለም። ፍቅር አሸነፈ።
ፍቅር ሰው የሆነ የራስሽ ሰው ሲሆን መልስ ታጭለታለሽ። የሆነ በውስጥሽ እንደዚህ እሱ ሲዘጋ ነገ ቢደውልኝ ወይ ማታ ቢደውልልኝ እንደዚህ ብዬ መልሰዋለሁ ትያለሽ በውስጥሽ። ግን እሱ ሲደውል አደንዛዥ ፍዝዝ እኔ መልስ መልሼ በላይ በቃ ዞር አደርጋለሁ ብዬ አስባለሁ። እንደሳልኩት አይሆንም። እሱ ሲደውል fail አደርጋለሁ። ያስብኩት fail ይሆናል።
አሀ፣ ትደነግጫለሽ።
አዎ፣ እሱ
እሱ ሲደውልልሽ ትደነግጫለሽ ማለት ነው።
እሱን የሚመልሰው መልስ ሁሉ ይጠፋና የእሱን ምክር ወስጄ ስልክ እዘጋለሁ።
Okay፣ አንቺ መልስ አትሰጭም፣ ምክንያቱም ትፈሪያለሽ ወይ ትደነግጫለሽ።
ደንግጬ ነው እንጃ፣ እኔ የሆነ ፈጣሪ ይወቀው፣ እኔ አላውቅም። በቃ ብዙ ሰዎችን አፋግጫቸዋለሁ።
እሺ፣ በፍቅር ላይ ማለት በፍቅር ሲጠይቅሽ ቶሎ ሻልሽው ወይም ደግሞ አንገራገርሽው? መቼም ሴቶች እናንገራግራል፣ አንገራገሮች ነን።
እስከሚያገባው ድረስ አንገራግረዋለሁ። አልፈልገውም ብዬዋለሁ። ስልኬንም በውሃ ከትቼዋለሁ። እሱ ሲደውልልኝ አትደውል አትደውል ብዬ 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 ሲያበቃ እንደዚህ በጣም እንትን አድርጎ ሲይዘኝ ማለት ነው። አትደውልኝ ብዬ ብዬ ሲያበቃ የራሴን ስልክ በውሃ ሳይገባ በሌላ ስልክ ደወለ። ያኛውን የሰውየውን ስልክ በውሃ ከተትኩት፣ ወስጄ በውሃ ጨመርኩት።
እሺ፣ ማለት በፍቅር ላይ ብዙ ነገሮች አሉ። ሴቶች ብዙን ሰዓት ማንገራገር አለ። ማንገራገር ደግሞ ለበጎ ነው። የምታንገራግሪው ሰው እሱም ደግሞ ወይም ደግሞ በቃ ይቺ ልጅ አሁንም ብትለኝ ነገ ደግሞ ልጠብቃት፣ ከነገ ወዲያ ደግሞ ሲቆይ አመሏን ልያት ምናምን እያለ ወንድ ልጅ ታግሶ ይጠብቃል። ያቺ ልጅ ደግሞ ወደዋለች፣ ግን እሱን እሺ ለአፋውታ እሺ ለማለት ትንሽ ከበድ ይላታል። እንደሚመስለኝ ይከብዳል።
ይከብዳል። አዎ። መልስ መስጠትሽ አይቀርም፣ ግን የሆነ የቆየ በእንትናቸው ላይ በትዳር ሳይገቡ የሚቆዩ ሰዎች ብቻ ከሆኑ እንትን ይመልሳሉ። ከወደደችው አወድጃለሁ ብላ መልስ ትሰጣለች። ግን ያን ጊዜ እኔ ትዳር ውስጤ ብዙም አይፈልግም፣ ወደ ሌላ ነገር ለመሄድ ስላሰብኩ፣ እሱ ደግሞ ትዳርና ትዳር ብቻ ነበር ፍላጎቱ። የእሱ እንትኖችም ብዙ ነበሩ፣ የሚያግዙ ሰዎችም ብዙ፣ በዙሪያ በጣም የሚወዳቸው ሰዎች፣ በጣም በቃ እንደ ወንድሜ አድርጋቸው የሚያዩት ሰዎች፣ እኔ የሚወዳቸው ሰዎች ከሱ ጋር ነበሩ። በዛን አንጻር ነው ቶሎ ብዬ ነው ትዳር አስኩት።
በጣም ደስ ይላል።
ባያንስ እንግዲህ 6 ወር ቢቆይ እንጂ።
እሺ፣ በፍቅር ላይ ስንት አመት ተቀመጣችሁ? በፍቅር ላይ?
6 ወር የምን አመት ነው? በስልክ ራሱ ብዙ እንትን በብዙዎቹ ይናገራሉ፣ ግን ከሱ ጋር ሰላምና ምክር ሰጥቶኝ እኔ እንደዚህ ብዬ እናገራለሁ አልኩትን ሳልናገር የእሱን ምክር ብቻ ጠጥቼ ጠጥቼ በቃ ስልክ እንዘጋጋለን።
Okay፣ አንቺ ሳትናገሪ ምን ሳትይ ማለት ነው። አንቺ መልስ አልሰጠሽለትም፣ የእሱን መቀበል እንጂ ማለት ነው። በጣም አሪፍ። እስቲ በ6 ወር ውስጥ ቆይ ምን አይነት ማለት ፈጠነብኝ ወይም ደግሞ ቶሎ ብለህ ፍቅር ላይ ብዙም አልተቀመጣችሁም በምን ምክንያት? ብዙዎቹ እኮ ጊዜ ስጭኝ ወይም ደግሞ ጊዜ ስጠኝ ይሄን እስከማስተካከል ድረስ የቤቴን ወይም ደግሞ መተራርን እስከማስተካከል ድረስ ይባላል። በምን ሁኔታ ተገናኛችሁ?
ብዙ ጊዜ በ6 ወር ድረስ ብንቆይም ከሱ በምክር ነው ብዬሻለሁ። ሁለተኛ ደግሞ እስከ አመት ከምናምን ድረስ ያስቆየው ሰው እያለ አስቤ ነው መልስ እሰጣለሁ ብዬ ለሱ ግን አስቤ መልስ እሰጣለሁ ማለትም አልቻልኩም። አስቤ መልስ እሰጣለሁ የሚለውን ነገር አዘጋጅቼ እንደዚህ ብዬ እሱን እመልሰዋለሁ፣ እንደዚህ ብዬ እመልሳለሁ ያልኩትን ነገር ሳልናገር ጊዜው ደረሰ ማለት ነው።
Okay፣ አንቺ አፍ አውጥተሽ ለልጁ ወይም ጊዜ ስጠኝ፣ ይሄን ማድረግ እፈልጋለሁ፣ ይሄን መስራት እፈልጋለሁኝ እና ጊዜ ስጠኝ ወይም ለአመት ወይም ደግሞ ለ2 አመት ጊዜ ስጠኝ ብለሽ ለማውራት እንትን አላለሽም?
አዎ፣ አልቻልኩም።
አልቻልሽም።
አልቻልኩም። ምክንያት ከሱ ስለየ ከስልክ ስንለያ አስባለሁ፣ ግን ተግባራዊ ማድረግ አልቻልኩም።
Okay፣ በጣም አሪፍ ነው። እስቲ በ6 ወርሽ ውስጥ ማለት ትዳር ውስጥ ስትገቢ እንደው ምን አይነት ስሜት ተሰማሽ? ምክንያቱም በፍቅር ላይ ብዙም አልቆያችሁም፣ ወዲያው ነው በቃ በ6 ወርሽ ነው የእንትን የተጋባችሁት እና ምን አይነት እንትን ነበረው? ትዳር?
ትዳር ጥሩ ነው። ትዳር ከውጭ ሆነሽ እንደምትፈሪው አይደለም። እኔ ግን ከማም ከማም አልናገርም። ነገሩን በውስጤ ዛሬ እንደው ተናጋሪ ነኝ። ነገሩን ሁሉ በውስጤ ስለሚያስቀምጠው የኔ ጓደኛዬም እናቴም አሰሬም የነበረችው ሴትዮዋ ናት። የብዙ ልጆችን ፎቶ ሰብስቤ የሚያናግሩኝን ሰዎች ፎቶቿን ሰብስቤ ለሴትዮዋ ይሄ አመት ከምናምን እናገረዋለሁ፣ ይሄንም እንደዚህ እናገረዋለሁ፣ ይሄ እንደዚህ ነው፣ ይሄ በዚህ ልክ ነው አልኳት። ከዛ የእሷ ደግሞ ሁሉንም አየችና ሁሉም ትናንሽ ናቸው፣ አንቺም ትንሽ፣ ሁሉም ትናንሾች ናቸው፣ ይህንን ያለችኝ የዛሬ ባለቤቴን ማለት ነው።
Okay፣ ላሰሪሽ ማለት ነው። ላሰሪሽ እንደዚህ እያልሽ ትነግሪያታለሽ።
አዎ፣ ለእሷ እንደዚህ ብዬ ነገርኳት። ምክንያቱም ለሱ ማለት ተግባር ላይ ስላለዋልኩለት ማለት ነው። ይመልስልሃል ያልኩትን መልስ ስላልቻልክ ረመዳን ነበር። አፍጥር ከበላን በኋላ ነገርኳትም አሳየኋትም። ያው ዱዓ ማድረግ የነበረ አንተ ያልከው ባንቴ ብዬ ዱዓ ስላደረግኩ ያው ለሱ መልስ መስጠት አልቻልኩም። ተጋብተናል።
ተጋብታችኋል። በጣም ደስ ይላል። ስንት ልጅ ወለድሽ? የሁለት ልጅ እናት። አባቴ በጣም ነው ደስ የሚለው። እግዚአብሔር ይባርክልሽ። በጣም ደስ ብሎኛል። እሺ፣ አሁን ምሳሌ የትም ሀገር ሆነው በቴሌግራም፣ በፌስቡክ፣ በኢሞ፣ በዋትሳፕ በተለያየ ነገር እንደዚህ ማለት ሳይተዋወቁ በፌስቡክ እና በቴሌግራም በተለያዩ ነገሮች ይገናኛሉ እና ከተገናኙ በኋላ ይችን ልጅ ወይም በፎቶ አይቶ ወይም ደግሞ እሱን በፎቶ አይታ ብቻ በስልክ ብቻ እንደተያዩ ወደ ፍቅር ጥያቄ ይገባሉ ማለት ነው። ቆይቶ ቆይቶ ወደ ፍቅር ጥያቄ ይገባሉ እና በዛ አማካኝነት ሳይተያዩ ምን ሳይሉ በሩቅ ሆነው በስደትም ይሆኑ ኢትዮጵያም ይሆኑ የትም ቦታ ሆነው በዚህ ተዋውቀው በኋላ እንገናኝ ወይም ደግሞ እንገናኝ ብለው ሲገናኙ ያችን ልጅ ለመፈተን እንዴት ናት አቋሟ፣ እንዴት እንዲሆን በቃ ሁለመናዋ አስተሳሰቧ እንዴት ነው ብሎ ይሄዳል። ሊገናኙ ይችላሉ። ሲገናኙ ወይም ውሸቱንም ሊሆን ይችላል፣ እውነቱንም ሊሆን ይችላል። አካለ ጎዶሎ ነኝ ብሎ ይቀርባል። ምክንያቱም ይቺ ልጅ በፌስቡክ ነው ያወራኋት ወይም በቴሌግራም ነው ያወራኋት እና ምንነቷን አላውቅም፣ ጸባዋን ምንነቷን አላውቅም። ያው በስልክ ነው ያወራኋት እና በስልክ ያወራኋት በአካል እውነት ላይሆን ይችላል ብሎ ይሄ ልጅ እንትን ሊል ይችላል እና ይሄንን መጀመሪያ ሲቀርብላት ውሸቱን ጃኬት የሚልበስ ወይም ደግሞ በክራንችም ይሁን አስመስሎ ይቀርባል። ይቺ ልጅ ገና አይታው ስለማታውቅ የመጀመሪያ ስለሆነ ለማየትም ትጓጓለች። ምክንያቱም 2 ዓመት የቆየች በስልክ ስታወራው የቆየች ወይም አመት ወይም 3 የተለያዩ ሊሆን ይችላል ቀናቶች ማለት ነው። የዛን ሰዓት ስታየው ሲመጣ እንደዚህ ወይም አካለ ጎዶሎ ሆኖ ስታገኘው በጣም ያልሆነ ስሜት ውስጥ ገብታ ያልተጠበቁ ቃላቶች ትናገራለች። እና እስቲ ለሱ ምን መልስ ትሰጫለሽ? ላላገቡት በቴሌግራም የሚገናኙ በፌስቡክ ወይም በተለያየ ነገር የሚገናኙ ብዙ ልጆች አሉና በዚህ ምክንያት ላይ እኔ ልፈትናት ብሎ ሲመጣ ያቺ ልጅ በምን ሁኔታ ብትነጋገር ወይም ደግሞ ለዛ ባለው ነገር ተናግራ ምን ብታደርግ ይሻላል?
አንደኛ የሰውን ልጅ ለማወቅ አንድ ቀን ብቻ በቂ ነው። አንድ ቀን በቂ ነው። እኛ ዛሬ ቴክኖሎጂ ረቅቆ በፌስቡክ፣ በቴሌግራም፣ በሜሰንጀር በብዙ ነገሮች ሊተዋወቁ ይችላሉ። በብዙ ነገር በብዙ መንገድም ቢታወቁ በአንድ ቀን መታወቅ ይችላሉ። አንደኛ አንድ ሰው አንዲቷን ሴት ከወደዳት ካያት ልቡን ካስደነገጠችው መቼም አንቺ የምትፈልጊው ልብሽን ያስደነገጠው ሰው ነው የምትፈልጊው። ልብሽን የደነገጣትን ሴት ካየ ቁጥሯን ከተቀበለ ግዴታ እሷን ማናገር የለባትም። መፈተንም ተገቢ ነው ብዬ አላስብም። እሷን የሚያውቃት በምን መንገድ ነው? ከጓደኞቿ ከጎረቤት ነው የሚጣራው። ለትዳር የሚፈልጉትን ሰው ጎረቤትን ነው መጣራት አለበት። የእሷን ጎረቤት ከፈለገችው ነገር ትሁን ስልኳን ከወሰደ ቤተሰብሽን አስታውቂኝ ማለት አለበት። ቤተሰቡን፣ ጎረቤቱን ወይ የጓደኛን ቁጥር ከተቀበለ ጓደኛው የጎረቤት ስልክ ከሰጠች የጎረቤት፣ እኔ የሚያውቀው እንደዚህ ነው። አንድ ሰው ለማወቅ ማንነቱን ማወቅ የሚቻለው ከጎረቤት ነው። እኔ አሁን ባለን ሲያገባው የጠየቅኩት ጎረቤቱን ነው። እሱን የሚወዱትን ሰዎች፣ የእሱ ጓደኛ የሆኑትን ሰዎች የተጋር ልጅ ነው፣ ምን አይነትስ ቤተሰብ ነው ያለው፣ ቤተሰቡ እንዴት ነው? ዋና አንቺ ማየት አለብሽ ቤተሰቡን፣ ጎረቤቱን። ለአንቺ ማንነት የሚያውቀው በአንቺ አይደለም፣ በጓደኛሽ በጎረቤት ነው የሚያውቀው። 2 ዓመት አናግራት አያውቃትም። አየሽ፣ 2 ዓመት አስቢ። 2 ዓመት ማለት በየቀኑ ሲያወሩ ነው። ማታ ያወራሉ፣ ቀን ያወራሉ። 2 ዓመት አያውቃትም። እሷን የሚያውቃት ማነው? ጎረቤት ነው። ጥሩም ጎረቤት ይኖራል፣ መጥፎም ጎረቤት ይኖራል። ሁለት አይነት ጎረቤቶች፣ ርቅ ቅርበት ያለው ጎረቤቶችን የዛኛ ጎረቤት ያንቺ መጥፎ ሊነግረው ይችላል ለዛ ሰው። ሌላ ጎረቤት ደግሞ ቢሄድ አይ ይቺ ልጅ ይሄ ሰው ያላት የተባለችው እንደዚህ እንደዚህ ናት ትባላለች። ራቅ ካለ ሰውንም ትወስጃለሽ። አንቺ ማንነትሽ ወደፊት ሚስቴ የሚላትን ጎረቤቷን ጓደኞቿን ማወቅ ነው የሚጠበቀው። የአንቺ ማንነት ከቤተሰብሽ ውስጥ ነው ያለው፣ ከጎረቤት ነው ያለው እንጂ ፌስቡክ ላይ አንቺ ማንነት የለም፣ በእኔ ላይ የኔ ማንነት የለም። የኔ ማንነት የምታውቂው አንቺ ነሽ። አሁን እኔ የፈለግኩትን ሰው በፈለክ አይነት መናገር እችላለሁ። የኔ ማንነት ግን አጠገቤ ያለሽው አንቺ ተጠንቅቀሽ ታውቂኛለሽ። ስለዚህ 2 ዓመት ቢያወሩ፣ 3 ዓመት 4 ዓመት ቢያወሩ የስልካቸውን ብር ይጨርሳሉ እንጂ እሷን አያውቃትም። የሚያውቃት አንድ አልጋና ጎረቤት ሲጠይቅ ነው። አንድ ሰው ወደ ትዳር ከገባ በኋላ ነው የኔ ማንነትና የእሱን ማንነት የሚታወቀው። እንደዚህ ነው። መፈተንም ተግባብ አይደለም፣ ተግባብ አይደለም። ምክንያቱም ጥሩ አይደለም፣ ለእሱም ጥሩ አይደለም፣ ለእሷም ጥሩ አይደለም። ግን በአንድ ጎኑ ትምህርት አለው። ሚስቱ ወደፊት ትሆነኛለች አለት ሚስት መፈተንም ጥሩ ነው። ግን ፈተና በሚዲያ ሲሆን በሌላ ነገር ሆኖ መፈተን ይችላል።
በራሱ ከአብሮ በሆኑ ሰዓት
ቢያንስ አሁን ሩቅ ነው አይደል ያሉት፣ ወይ እንደዚህ ተቸገርኩኝ፣ እንደዚህ ሆንኩኝ፣ ወይ አመመኝ ቢል ዘመዱ የምታውቅ ከሆነ፣ ዘመዷ የሚያውቅ ከሆነ ያን ሰው እንደምንም አድርጋ ለማየት ወይ ለመርዳት ትበቃለች። አበባ ይዞ መጥቶ እቺ በፈተና ታልፋለች ወይ ማለት እንጃ እኔ አይመስለኝም። የዘመኑ ጊዜ ቢሆንም አይመስለኝም። የኔ ማንነት የሚያውቁ ጎረቤት ናቸው። ጎረቤት ያሳደጉኝ ናቸው የሚያውቁት። እኔም እሱም የኔ ማንነቴን አያውቅም። በስልክ ብቻ ነው የሚያውቀኝ።
እውነት ነው።
ሆድ እኮ ምግብ ብቻ አይደብቅም፣ ብዙ ነገር ይደብቃል። ስለዚህ የምትፈትኑት ሰዎች አትፈትኑ። ለወደፊት የምትላትን ሰው በቤተሰብ አጣሯት። ቤተሰቦቿ እንዴት ነው? ለጎረቤታቸው ደህና ናቸው ወይ? የወጣች ቤተሰብ ለጎረቤት ደህና ከሆነ እሷ የቤተሰቧን ይዛ ነው የምትወጣው።
Yes፣ እውነት ነው።
ያንቺ እናት ለጎረቤቶቿ ደግ ከሆነች፣ አባትሽ ለጎረቤት ደግ ከሆነ አንቺ የማንን ነው ይዘሽ የምትወጪ? የቤተሰብሽን ነው ይዘሽ የምትወጪ። መጥፎ አመል እንኳን መጥፎ ባህሪ ራሱ ቢኖር የቤተሰቦች ነው የሚቀርፉትም፣ የቤተሰብና የጎረቤት ነው።
እውነት ነው። እውነት በጣም አሪፍ ነው።
ይሄን ይመስላል።
ጥያቄው እንደተመለሰልን ተስፋ አደርጋለሁኝ።
ኢንሻአላህ ስህተት ካለበትም
አዎ።
አርሞ።
እና እንግዲህ እንደምታዩት ይሄን ሀሳብ ያመጣሁት ሀሳብ እንትን አለኝ። ምክንያቱም ለምን ብትሉኝ የሆነች ልጅ ነበረች። እሱ የሚኖረው ደሴ ነው፣ እሷ የምትኖረው አዲስ አበባ ናት። የአዲስ አበባ ልጅ ናት። እና ያው በቴሌግራም እና በፌስቡክ ነው የተዋወቁት፣ በዋትሳፕ አካባቢ ነው የተዋወቁት ማለት ነው። እና ሲተዋወቁ 2 ዓመት አካባቢ በፍቅር ላይ ኑረዋል። ያው በስልክ ነው እንጂ በአካል አልተገናኙም። ከዛ እንደዚህ ሲያወሩ ምን ሲሉ ከርመው በስልክ ሲያወሩ ፎቶ ይላላካሉ ምናምን፣ ፍቅራቸው ጸንቶ ምናምን ኖሩ። ሲኖሩ አንቺን መጥቼ ማየት ፈልጋለሁ አላት። ከዛ እንደዚህ ብሎ ሲላት ና ቶሎ አለችው። ከደሴ ወደ አዲስ አበባ። ከዛ ወደ አዲስ አበባ ሲመጣ ይሄ ልጅ የሆነ ቪዲዮ ይከታተላል። ቪዲዮ ፈታኝ ቪዲዮ ምናምን የተወሰኑ ቪዲዮዎች ይከታተላል እና ከዛ ቪዲዮ የሚሰራ ልጅ ነበርና እሱን እኔ ፈልጌህ ነበር፣ እንደዛ አድርጌ ጓደኛዬን ለመፈተን ፈልጌ ነው ብሎ ይላል። ከዛ እንደዚህ ብሎ ሲለው እሺ ብሎ ይችን ልጅ ለመፈተን ስቱዲዮ ውስጥ ገባና ያለውን ነገር አማከረው ማለት ነው። ያለውን ነገር ሲያማክረው ፍቃደኛ ነህ ብሎ ሲጠይቀው አዎ ፍቃደኛ ነኝ ብሎ አለው። ከዛ ይችን ልጅ ለመፈተን ማለት ነው፣ የ2 ዓመት ጓደኛውን ለመፈተን እኔ ጋ እኔን በምን አኳያ ትቀርበኛለች በማለት ማለት ነው። ከዛ በኋላ አበባ ገዝቶለታል። አበባ ገዝቶላት እጁ ዳና ነው። ከዛ ከላይ ጃኬት ለብሷል። ጃኬት ለብሶ ቲሸርት ከውስጥ አለው። እንደዚህ አድርጎ ወደ ውስጥ አስቀረው ማለት ነው። እንደዚህ አድርጎ ጃኬቱ ደግሞ በዙ ወጣ። ይሄ እንደለበሰ ነው፣ ያለበሰው ደግሞ እንደዚህ ተንጠለጠለ። ከዛ ሲንጠለጠል እኔ እኮ ገና ስትመጣ ሰላምታ እንኳን አልጠየቀችውም። 2 ዓመት የኖረች ልጅ ማለት ነው። 2 ዓመት በፍቅር የኖሩ የሰው ልጅ ቀድሞ ሰላምታ ይቀድማል። ምን አስብ አካለ ጎዶሎም ቢሆን ምንም ቢሆን ምንም ቢሆን ቀድመን ምንድነው ሰላምታ ይቀድማል ለሰው ልጅ። እና ሰላም እንኳን አላለችውም። ገና ስታየው ልቧ ትርትር አለና ደነገጠችና ገና ይሄን ያየችው ማለት ነው። ማለትም ጃኬቱ ስለተንጠለጠለ እኔ አካላ ጎዶሎ ነው እንዲያፈቀርኩት ብላ ነው ማሽር ያፈለችው ማለት ነው። እና እንደዚህ ብላ ስታየው ደነገጠችና አንተ ነው እንዴ ነው ያፈቀርኩህ አለችው ማለት ነው። ከዛ እንደዚህ ብለህ ስትለው አይ ተረጋጊ ስላት እኔ አካላ ጎዶሎ ሰው አልፈልግም ብላ አለችው። እኔ አካላ ጎዶሎ ሰው አልፈልግም አለችው። ከዛ እንደዛ ብላ ስትለው ይሄ ልጅ ተረጋጊ፣ አካላ ጎዶሎነቴን ነው የምትፈልጊው ወይስ የውስጣዊ ልቤን ወይም ፍቅሬን ነው የምትፈልጊው ብሎ ስላት አይ አንተማ እንደዚህ ብለህ ከቤተሰቦቼ ጋር አላስጠጋህም ወይም የኔ ቤተሰቦች አንተን እንደዚህ ብለህ አያዩሁም ብለህ አለችው ማለት ነው። አያችሁ፣ ለማንኛውም ነገር ትዕግስት ያስፈልገናል፣ መረጋጋትም ያስፈልገናል። እና እንደዚህ ብላ ስትለው ይሄ ልጅ ተረጋጊ፣ እሰቢበትና ተናገሪ፣ የምታወሪያቸውን ቃላቶች እያወቅሽ አውጫቸው፣ አትሳሳቺ፣ ቀስ በይ ተረጋጊ ቢላት ምንም ልትረጋጋ አልቻለችም። ምክንያቱም አካለ ጎዶሎ ስለሆነ እንደዚህ አድርጎ ስለያዘ ይሄ ልጅ እኮ ለመፈተን ነው እንጂ አካለ ጎዶሎ አይደለም፣ እሷን ለመፈተን ነው። ይሄን ፈተና ካለፈችልኝ ከኔ ጋር የሚመጣውን ፈተና በሙሉ ታልፈዋለች። ከኔ ያላት ፍቅር ስለሆነ ይቺ ልጅ የሚመጣብኝ ፈተና ቢመጣብኝ ፈተናውን ታልፈዋለች የማለት እቅድ ኖሮት ነው ልጁ ማለት ነው። ምክንያቱም ጸባዋን አላውቀውም። ያው በስልክ ባወራትም በስልክ በጣም ጥሩ ልጅ ናት፣ ግን በአካል አግኝቼ ስለማላቅ ይሄን idea አመጥቶ እንደዚህ ብሎ ሲላት አይ አልፈልግህም ብላ አለችው። አበባው እንደዛ አድርጎ ቢሰጣት ራሱ አልፈልግህም አለችው። ከዛ በኋላ አንቺ ከሃዲ ነሽ አላት። እንደዚህ ብሎ አንቺ ከሃዲ ነሽ አላት። ከዛ በኋላ እንደዚህ ልትለኝ አትችልም፣ አንተ አካላ ጎዶሎ ነህና አልፈልግህም ነው ያለችው። አልፈልግህም አለችው። ከዛ እንደዛ ካላችሁ በኋላ ይሄ ልጅ አንቺ ከሃዲ ነሽ አለና ጃኬቱን እንደዛ አድርጎ እንደዚህ እጁን ከደበቀበት ቦታ ላይ ጃኬቱን አወጣው ማለት ነው። አያችሁ፣ ጃኬቱን ሲያወጣው ይሄ ልጅ እውነት በቪዲዮ እንደምታየው ነው፣ ፎቶም እንደላከላት ነው። Serious በቃ ዳና ነው ማለት ነው። አካላ ጎዶሎ አይደለም ማለት ነው። እና ይቺ ልጅ ያን አበባ ያመጣውን አንቺ እንግዲህ ለእኔ ለትዳሬ አትሆኝም ብሎ ከፊቷ ላይ እንደዚህ ነው የወረወረባት ማለት ነው። አበባውን እንደዛ አድርጎ ከፊቷ ላይ ሲወረውርባት በኋላ ይቺ ልጅ ተጸጸተች። ይቅር በለኝ ይቅርታ ብትለው ራሱ አንቺ ከህይወቴ ማስገባት አልፈልግም፣ አንቺን ከህይወቴ ማስገባት አልፈልግም ብሎ ነው እንደዚህ የወረወራት ማለት ነው። እና ምን ለማለት ፈልጌ ነው፣ አንደኛ አንዱን ሰው ስንተዋወቅ አይተን ወይም ደግሞ ለዛ ሰውዬ አካለ ጎዶሎ የሚሆን ምን የሚሆን ስትገናኝ ወይም ስታዩ ገና ስታዩ እንደዚህ ማለት የለበትም። እስኪ ምን ታያለሽ አንቺ ራሱ?
ሲታይም አንድ ነገር በልጅቷ ቦታ አስተያየት መስጠት የሚፈልገው እሷ 2 ዓመት ያናገረችውን ሰው እውነት ወደፊት ባሌ ነው ብላ 2 ዓመት ካቆየች ድረስ እንደዚህ ብላ መሸኘት መልስ መመለስ አልነበረባትም።
ምን ይመስልሻል?
እውነቱን ወይ ቀስ ብላ አልፈልግም ስትል መጥፎ ቃላቶችን ስትናገር ሴቶች ማስተዋል አለባቸው። ሴት ልጅ ማስተዋል አለባት። ከመጣ እንደ ቶሎ ብላ መልስ መስጠት ሳይሆን ቀስ ብላ ይሄ ነገር እውነት ነው ወይስ ምን ሆኖ ነው? በምን አይነት ሆኖ ነው? ይሄ ሰው እውነትም አካለ ጎደሎ ይሄ እንደው ይሄ ሴራ አጠንስሶ ነው የመጣው። ግን እውነት ቢሆንም ያኛን ሰው መጉዳት የለብንም። አካለ ጎደሎውን ሰው መጉዳት የለብንም። ይሄ እንኳን ለራሱ እሷ እንዲፈትናት የመጣ ሰው ነው፣ ልቡ አይሰበርም። ግን እንደዚህ አንድ ነገር የጎደላቸውን ሰዎች ልባቸውን መስበር የለብንም። እኔ የሚለው ምንም በቃ ይሄ እውነት ከሆነ ተረጋግታ ምንነቱን ማንነቱን ሁሉ ነገሩን በምን አይነት እንደሆነ አረጋግታ የተፈጥሮ ይሁን ያልተፈጠረም ይሁን ከኋላ መጣው ይሁን ይሄንን ተረጋግታ ምትክደው ቢሆን ተረጋግታ አብሽር ብለው አጽናንተው ቀስ ብላ ብትነግረው ለዛ ለአካለ ጎደሎ ሰውም ጥሩ ነው፣ አማራጭ ነው።
አማራጭ ነው።
ይሄ ልጅ እንደዚህ አካለ ጎደሎ ሆኖ ቢሆን ኖሮ እሷ እንደዚህ ስትለው አስቢ ውስጥ ይሄ ልጅ በራሱ በቃ ራሱን የመጥላት ባህሪ ነው የሚመጣበት። ስለዚህ ያን ሰውም እንዳይጎዳ እኛም እንዳንጎዳ ማድረግ ነው አለብን። እኛ ዛሬ ሁለት እጃችንና ሁለት እግራችን ይዘናል። ነገ ምን እንደሚደርስብን አናውቅም። ስለዚህ አካለ ጎደሎ ላይ እኔ አልፈልግም ከማለት ቁጭ ብሎ ተነጋግሮ አብሽር ተብሎ አክመው
እውነት ነው።
ይሄ እንደዚህ ትዳር እኔ መቀጠል አልችልም ብላ አስተማምተው የምትቀጥልም ከሆነ የሚያስቀጥላት ከሆነ መቀጠል ትችላለች። እሷ የሚያሳድራት እግርና እጅ ብቻ አይደለም። እሱ ካለው ሰራተኛ የሚሰርለታል። መሬት ካለው ሰርቶ ሰራተኛ ያመጣል። ንግድም ካለው ሰው ዛሬ ብር ካለ ሁሉ ነገር ይሰራል። ስለዚህ እጅና እግር ብቻ አይደለም፣ ዋናው ፍቅርና እሱ ያለው ነገር ካለ አንቺ ከሱ ከጎን ሆነሽ ከአካለ ጎደሎ ሰው ጋር ጎን ሆነሽ ማለት ትችያለሽ።
ዋናው ፍቅር ነው።
እጅና እግር ያለው ስንቱ ነው ምንም ሳይሰራ ጫት እየቃማ የሚውለው።
እውነት ነው።
ስለዚህ ሴቶቹም እንደዚህ አይነት ፈተና የሚሆን እውነታው ነገር ሲመጣባቸው እንደዚህ አታርጉ።
በመጀመሪያ ሰዓት ያንን ሰው ልቡን አለመስበር። አሁን እኮ ይሄ ልጅ እንዳወራኋቸው ይሄ ልጅ በጣም ልቡ ተሰብሮ ነው ትቷት ሄደው ማለት ነው። አስቡ፣ እሷን ብሎ ከደሴ አዲስ አበባ ድረስ መጥቶ በእንደዚህ ሁኔታ ስትሸኘው በጣም ነው የሚያሳዝነው ማለት ነው። እና እኔ ይሄንን ስሰማ ራሱ በጣም ነው የደነገጥኩት ማለት ነው። ምክንያቱም እንደዚህ ማድረግ የለብንም።
ሁለቱም ስህተት ናቸው።
እሱም ተሳስቷል።
እሱም ስህተት ነው የሰራው።
አዎ፣ በመጀመሪያ ሰዓት እንደዚህ ማድረግ የለበትም።
እሷም እሱም በመጀመሪያ እንደዚህ ማድረግ አልነበረም። የእሷ ማንነቱ ማወቅ ከፈለገ መጥቶ ከሀገሩ መጥቶ እሷ ሀገር ሆኖ ጎረቤት መጠየቅ ይችላል። ቅርብ 2 ዓመት አንቺ ቀላል ነው እንዴ? አንድ ሰው ለማወቅ 2 ቀን እንደው አንድ ቀን በቂ ነው። አንቺን ካናገረሽ አንድ ሰውዬው የአንቺን ጓደኞችን ጠይቆ የአንድ ጓደኛሽን ስልክ ቢወስድ ያ ሁሉ ሰፈራቸውን ስልክ ቁጥር መውሰድ ይችላል። ቀላል በሽታ ነው። ስለዚህ ሁለቱም ስህተት ላይ ናቸው ብዬ ነው የሚያስበው።
አዎ፣ እና ግን በመጀመሪያ ሰዓት እንደዚህ አይነት ነገር ሲያመጣላት እንደዚህ ብላ መመለስ የለባትም ነበረ። በፍቅር አይን አይታ በፍቅር መሸኘት ነበረባት። ለመጀመሪያ
ውስጧ ባይፈልገውም ደብቃ የውስጧን ውስጥ ደብቃ እሱን በፍቅር መሸኘት አለባት።
አዎ፣ እኔ የሚያልኩት እንደዚህ ነው። እሷን የውስጧ ቢሰማትም እንደዚህ ሆንኩ ብላ
በቃ አላገባውም የሚል አሁን እኔ በቃ ይሄን ሰውዬ አላገባም ካልኩ እጅ አልፈልግም ሳይሆን ቀስ ብዬ የመጣውን እንግዳ ተቀብዬ ሸኝቼ እውነቱን መናገር ነው።
እውነት ነው። በጣም ትክክል ነው።
እንጂ እንግዲህ መጥላላት ጥሩ አይደለም።
አዎ፣ የዛን ሰዓት አሁን ይሄ ልጅ እንደዚህ ብሎ እጁን ሲያወጣ ይቅርታ አለችው። በጣም ይቅርታ ብትለው ራሱ አልፈልግሽም ነው ያላት። አልፈልግሽም ብሎ ትቷት ነው የሄደው። እና በእንደዚህ ሁኔታ እዚህ ላይ በእንደዚህ ሁኔታ ላይ ሆነን የምንሸወር ልጆች አለን እና አይታችሁ ተረጋግታችሁ ብታደርጉ ይሄ ደግሞ
ሺህ ጊዜ ያስባችሁ አንድ ጊዜ ቁረጡ።
መልስ ተሰጥቷቸዋል ማለት ነው።
መልስ ተሰጥቷቸዋል ማለት ነው። በጣም የሚገርም መልስ ነው። ሺ ጊዜ አስባችሁ አንድ ጊዜ መልሱ። እና ይሄን ይመስላል ቪዲዮዋችን ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ የሰላም
Like ካላደረጋችሁ ቤተሰብ like አድርጉ።
አዎ like አድርጉ በእናታችሁ።
Like, subscribe, like
እና like, share, subscribe እያደረጋችሁ ተቀላቀሉ ማለት ነው። አበረታቱ ማለት ነው። አሪፍ አሪፍ ቪዲዮ እንደምንለቅ ተስፋ እናደርጋለን። እንደ እግዚአብሔር ፍቃድ ሰላማችሁ ብዝት ይበልልኝ። እስከ መጨረሻ ስላያችሁት በጣም አመሰግናለሁኝ። Thank you.